ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልቆቹን የአውሮፓ ክለቦች የተመለከቱ በተለይ የዝውውር ጉዳዮቻቸውን ወደ እናንተም የምናደርስ ነው የሚሆነው። እንዲሁ ደግሞ ጨዋታዎችም ትናንትና የተደረጉ አሉ። እነሱንም ጨዋታዎች በተመለከተም የምናነሳቸው ጉዳዮች የሚኖሩን ነው የሚሆነው። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like እያደረጋችሁ እኛን እያበረታታችሁ ይህንን ፕሮግራም እንድትጀምሩት በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ትናንትና ምሽት የተደረጉ ጨዋታዎችን በማስቀደም እንጀምር። በእርግጥ ትናንትና ምሽት አይደለም፣ ማንቸስተር ዩናይትድ ቀን ላይ ነው ጨዋታውን ያደረገው። ትናንትና በአቋም መፈተሻ ጨዋታ ማንቸስተር ዩናይትድ ትናንትና ከጣሊያኑ ክለብ ፊዮረንቲና ጋር ጨዋታውን አድርጎ ነበርና በኦልድትራፎርድ ነው ይህ ጨዋታ የተደረገው። 1-1 በሆናቸው ውጤት ተጠናቋል። ከጨዋታው በፊት በርከት ያሉ ነገሮች እንግዲህ በዚህ ፕሮግራም ላይ በዚህ ጨዋታ ላይ እንግዲህ ተመልክተናል። ከነዛ መካከል አዲሶቹ ፈራሚዎች እንግዲህ ብሪያን ኤምቤሞ፣ ማታያስ ኩኛ፣ ዲየጎ ሊዮን እና ቤንጃሚን ሼስኮ እነዚህ አራቱ ተጫዋቾች እንግዲህ ትናንትና ለመጀመሪያ ጊዜ በኦልድትራፎርድ ትናንትና ትውውቅ ተደርጎላቸዋል። ቤንጃሚን ሼስኮ ትናንትና ለመጀመሪያ ጊዜ ነው በእርግጥ ወደ ክለቡ መጥቶ ትውውቅ ሲያደርግ፣ ሌሎቹ ተጫዋቾች ግን ከዚህ በፊት በነበረው tour ላይም ተካፍለው ነበር። ከዚህ በፊት በነበሩ ጨዋታዎች ላይም ተካፍለው ነበር። በኦልድትራፎርድ ነው የመጀመሪያ ጨዋታቸውን ትላንትና ያደረጉት እንጂም ከዚህ በፊት ለዩናይትድ ተጫውተዋል። ነገር ግን ትላንትና በኦልድትራፎርድ የመጀመሪያ ጨዋታቸው ከመሆኑ ጋር በተያያዘ ከደጋፊዎች ጋር ትላንትና ትውውቅ ተደርጎላቸዋል። ሌላኛው legend ደግሞ ግብ ጠባቂ የሆነው ዳቪድ ደኪያም እንዲሁ ደግሞ አቀባበል ተደርጎለታል። ትላንትና በኦልድትራፎርድ በነበረው ጨዋታ የማንቸስተር ዩናይትድን ግብ ጎሰንስ ነው ራሱ ላይ ያስቆጠረው የፊዮረንቲናው ተጫዋች። በአንጻሩ ለፊዮረንቲና ደግሞ ሶህም ነው የአቻነቱን ጎል ማስቆጠር የቻለው። ከጨዋታው በኋላ በተሰጠ የመለያ ምትም ማንቸስተር ዩናይትድ 5-4 በሆነ ውጤት ማሸነፍ ችሏል። ማንቸስተር ዩናይትድ ያደረጋቸውን የቅድመ ውድድር ዝግጅት የአቋም መፈተሻ ጨዋታም በአጠቃላይ ማጠናቀቃቸው ነው የተገለጸው። በሚቀጥለው ሳምንት እንግዲህ እንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታቸውን ከአርሰናል ጋር የሚያደርጉ ነው የሚሆነው። በትናንትናው መርሃ ግብር ማንቸስተር ዩናይትዶች አዳዲስ ፈራሚዎቻቸውን አስተዋውቀዋል። በአንጻሩ ታሪካዊው ግብ ጠባቂ ዳቪድ ደኪያም ከ2 ዓመታት በኋላ ነው ወደ ቤቱ ወደ ኦልድትራፎርድ ተመልሶ እንግዲህ በደንብ ስንብት የተደረገለት። ከዚህ በፊት ከዚህ ቡድን ጋር ሲለያይ እንግዲህ በዚህ መልኩ ወይም በክብር አልነበረም ያን የተለያየውና ትላንትና ግን ደማቅ አቀባበል በኦልድትራፎርድ ተደርጎለት አሁን በትክክል የተሰናበተበት ጨዋታ ሆኖ እንግዲህ ተጠናቋል። ማንቸስተር ዩናይትድ በቀጣይ እሁድ የሊጉን የመጀመሪያ ሳምንት ጨዋታ ከአርሰናል ጋር ነው የሚያደርጉት። አሰልጣኝ ሩበን አሞሪም ከጨዋታው ጋር በተያያዘ አንድ ሀሳብን አጋርተዋል። ለአርሰናል በጣም ጥሩ ሀሳብ አለኝ ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። አሁን አዲስ አጥቂ አግኝተናል ሲሉም ጭምር ተናግረዋል። አሰልጣኝ ሩበን አሞሪም የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም የትላንትናው ጨዋታ ከባድ ነበር ሲሉ ነው የገለጹት። በሁለቱ አጋማሾች መጀመሪያም በጣም ተቸግረን ነበር ያሉት ሩበን አሞሪም እነሱ በቀላሉ ሲንቀሳቀሱ ነበር፣ እኛ ደግሞ ለማጥቃት ተቸግረን ነበር ሲሉ ነው የተደመጡት። የተወሰነ ነገር ይጎለናል፣ የተሻለ ማድረግ እንችላለን፣ ጨዋታውን ምን ማሻሻል እንዳለብንም በደንብ አሳይቶናል ሲል ነው አሰልጣኝ ሩበን አሞሪም የተናገረው። አክሎም የትክክለኛ አጥቂ ማጣት ብዙ ነገሮችን ጎድቶናል፣ አሁን ግን ትክክለኛ አጥቂ የሚፈጥረውን ነገር አብረን እናያለን ሲልም ጭምር ነው የተናገረው። ስለ አርሰናል ጨዋታ ያነሱት ሩበን አሞሪም ለአርሰናሉ ጨዋታ ጥሩ ሀሳብ አለኝ ያሉ ሲሆን ነገር ግን በሳምንት ውስጥም እንድንቀይረው ልገደድ እችላለሁ ሲልም ጭምር ነው የተናገረው። ስለ ሳምንቱ እቅዳቸው ሲያብራሩ ለጨዋታው ዝግጅት ለመስራት ሁለት አስፈላጊ ቀናት ብቻ ይኖሩናል ነው ያሉት። ሩበን አሞሪም ስለ ቆሙ ኳሶችም ሲናገሩ እርግጥ ነው የቆሙ ኳሶችን ለማስቆጠር ጥሩ ተጫዋቾች ያስፈልጉናል፣ ነገር ግን ኳሶቹን የምንመታበት መንገድ ብዙ የግብ ዕድሎችን እንድናገኝ ያስችለናል ሲልም ጭምር የተናገረው። ስለ ሜሰን ማውንትም ሲናገር የስራ ባህሪው በጣም አስደናቂ ነው፣ ሁልጊዜም ይንቀሳቀሳል፣ በሁሉ ቦታዎች ላይ መገኘት ይችላል። ስለ እንግዲህ አዲሶቹ ፈራሚዎች ብሪያን ኤምቤሞና ኩኛም ተጠይቆ እስካሁን 50% ወይም ደግሞ 60% አቅማቸውን ብቻ ነው ያስመለክቱት ብዬ ነው የማስበው ሲል ነው የተናገረው። ልክ እንደ ማንኛውም ቡድን በአዲስ የውድድር ዓመት ጅማሮ እንደምንሻሻልና እነሱም የዚህ የተሻለ ደግሞ እንደሚያሳዩ ተስፋ አደርጋለሁ ሲልም ጭምር ተናግሯል። እንግዲህ ቀጥለን ቀለል ባለ ነገር ደግሞ እናሳልፋለን። ቀሪ 2 ቀናት የጨዋታ ስልት ላይ ነው የምንሰራው፣ ዝግጁ እንሆናለን ሲሉም ጭምር አሰልጣኝ ሩበን አሞሪም ተናግረዋል። ሌላኛው አርሰናልም ትናንትና ጨዋታውን አድርጓል። እንግዲህ በየአመቱ የሚደረገውን የኤምሬትስ ካፕ ጨዋታን ነው ትናንትና ያደረጉት። አርሰናል በሜዳው ከአትሌቲክ ቢልባኦ ጋር ያደረገውን የኤምሬትስ ካፕ ጨዋታም 3-0 በሆነ ውጤት ማሸነፍ ችለዋል። በጨዋታው ላይ ትልቁ እንግዲህ የሚሆነው ነገር የቪክተር ዮኬሬሽ ወደ ጎል ማስቆጠር መመለስ ነው። እንግዲህ ሰሞኑን አንዳንድ ነገሮች ሲያነሱበት እንደነበር እናስታውሳለን። ነገር ግን ትናንትና ጎል ማስቆጠር ችሏል። ቪክተር ዮኬሬሽ በአርሰናል ቤት የመጀመሪያ ጎሉን ትላንትና አስቆጥሯል። በኤምሬትስ ካፕ እንግዲህ አትሌቲክ ቢልባኦ ላይ ማስቆጠር ችሏል። ቡካዮ ሳካ እና ካይ ሃቨርትስ ደግሞ ቀሪውን ሁለት ጎሎች ያስቆጠሩ ተጫዋቾች ናቸው። ከጨዋታው በኋላ ደግሞ እንዲሁ የመለያ ምቶችም ነበሩ። ምንም እንኳን አርሰናል ጨዋታውን 3-0 ማሸነፍ ቢችልም ነገር ግን የመለያ ምቶችም ነበሩ። 6-5 በሆነ ውጤት አርሰናል የመለያ ምቱንም ማሸነፍ የቻለበትን አጋጣሚ የተመለከትነው። ስዊድናዊው የፊት መስመር አጥቂ ቪክተር ዮኬሬሽ የአርሰናል የመጀመሪያ ጎሉን ነው ትናንትና አንድ ብሎ ማስቆጠር የጀመረው። አርሰናል በቀጣይ የፕሪሚየር ሊግ የመጀመሪያ ጨዋታውን ከማንቸስተር ዩናይትድ ጋር ነው የሚያደርገውና በጣም ትልቅ ፉክክር የሚኖረው ጨዋታ ይሆናል ተብሎ ነው የሚታሰበው። በገበያው ላይ አማራጮችን እየተከታተልን ነው ብሏል አሰልጣኝ ሚኬል አርቴታ ሲናገር። የአርሰናል ዋና አሰልጣኝ ሚኬል አርቴታ በትናንትናው መርሃ ግብር ባየሁት ነገር ደስተኛ ነኝ ሲሉ ነው ከጨዋታው በኋላ ሀሳባቸውን የሰጡት። ካለፉት ሁለት ጨዋታዎች ብዙ ተምረናል ያሉት አርቴታ በአጠቃላይ ጥሩ የቅድመ ውድድር ዘመን ዝግጅት ነበረን ሲሉ ጭምር ነው የተናገሩት። አክለውም የመጀመሪያው ጎል አስፈላጊ ነበር፣ ቪክተር ዮኬሬሽ በደንብ ተጠቅሞበታል ያሉ ሲሆን በቀጣይ ደግሞ ሃቨርትስ እና ዮኬሬሽ አብረው መጫወት ይችላሉ ሲሉም ጭምር ነው የተናገሩት። ስለ ተጫዋቾች ፊርማ ያነሱት ሚኬል አርቴታ ያሉትን አማራጮች በንቃት እየተከታተልን ነው፣ የሚፈጠረውንም እናያለን ሲሉ ጭምር ነው የተናገሩት። አክለውም በቀጣይ የተወሰኑ ተጫዋቾች ክለቡን እንግዲህ ሊለቁ እንደሚችሉ ነው ፍንጭ የሰጡት። ትሮሳርድ ከቀናት በኋላ ይመለሳል፣ መጠነኛ ጉዳት ነው ያለበት፣ አሁን ላይ ይመለሳል ሲሉ ጭምር እንዲሁ ተደምጠዋል። ስለ ቪክተር ዮኬሬሽ ሲናገሩም እሱ እንግዲህ ተፈጥሮ ነው። እሱ የሚያደርጋቸውን እንቅስቃሴዎች ሁሉ፣ የሩጫውን ጊዜ የሚወስድበት መንገድ፣ ቀጣዩ እንቅስቃሴውን የሚተነብይበት መንገድ፣ ቦታው የት እንደሚገኝና ኳሱ የት እንደሚመጣ የመረዳት ችሎታ አለው። የእሱ እንግዲህ ውስጣዊና የአጥቂ ደመነፍሳዊ ስሜትም ይኖረዋል ሲልም ጭምር ነው የተናገረው። ለዚህ ነው ባለፉት ጥቂት ወቅቶች ብዙ ጎሎችን ያስቆጠረው እንጂ በአጋጣሚ አይደለም። ጎሎች ሁለቱንም እንግዲህ የመሀል ተከላካዮች የሚረብሽበት መንገድ ይለያል ሲልም ጭምር ነው የተናገረው ስለ ቪክተር ዮኬሬሽ አሰልጣኝ ሚኬል አርቴታ። እንግዲህ ተጫዋቹም ራሱ ሰጥቷል። ሰላም የአርሰናል ደጋፊዎች፣ ዛሬ በኤምሬትስ የመጀመሪያ ጎሌን አስቆጥሬያለሁ፣ ደስታም ተሰምቶኛል። የሚገርም ስሜት ነው የተሰማኝ። ቀጣይ ሳምንትም ተመሳሳይ ነገር ለማድረግም እጥራለሁ ሲልም ጭምር ነው ቪክተር ዮኬሬሽ ሀሳቡን የሰጠውና ትናንትና እንግዲህ ማሸነፍ ችለዋል። የአትሌቲክ ቢልባኦ አሰልጣኝ የሆኑት ኤርኔስቶ ቫልቬርዴ ስለ አርሰናል አንዳንድ ጉዳዮችን አንስተዋል። በዚህ የቅድመ ውድድር ዘመን የተጫወትነው በጣም ከባዱ ጨዋታ ይሄ ጨዋታ ነው ሲሉ ተናግረዋል። ኤርኔስቶ ቫልቬርዴ ከዚህ ቀደም ይህ ከፍተኛ ደረጃ ላይ እናያለን ብዬ አላሰብኩም ነበር፣ ነገር ግን በቀላሉ ዛሬ ድንቅ ነበሩ ሲልም ጭምር ነው የተናገረው። ሊቨርፑልም ከባድ ነበር፣ ነገር ግን ይሄ ደግሞ ትልቁ የከበደኝ ጨዋታ ነው ሲሉ ነው የአትሌቲክ ቢልባኦ አሰልጣኝ እንግዲህ የተናገሩት ኤርኔስቶ ቫልቬርዴ ናቸው ይህንን ሀሳብ የሰጡት። ሚኬል አርቴታም እንዲሁ ሀሳቡን ሰጥተዋል። በማንኛውም ጊዜ የጨዋታውን ካርታ በፍጥነት ቀይረን ለተጋጣሚዎች በጣም አስቸጋሪ ቡድን መሆን እንችላለን ሲልም ጭምር ነው የተናገረውና አርሰናል ትናንትና በኤምሬትስ ካፕ ጨዋታውን ማሸነፍ ችሏል። ለአራተኛ ተከታታይ ዓመት ነው ይህንን ዋንጫ እንግዲህ የራሳቸው ማድረግ ሲችሉና ትናንትናም በተከታታይ ያሸነፉበትን ውጤት ነው ማስመዝገብ የቻሉት። ሌላኛው ትናንትና የወዳጅነት ጨዋታ ያደረገው የእንግሊዝ ቡድን ማንቸስተር ሲቲ ነው። ማንቸስተር ሲቲ ትናንትና የወዳጅነት ጨዋታውን ማድረግ ችሏል። ማንቸስተር ሲቲ ከፓሌርሞ ጋር ያደረገውን የቅድመ ውድድር የአቋም መፈተሻ ጨዋታ 3-0 በሆነ ውጤት ማሸነፍ የቻለው። ለማንቸስተር ሲቲ የማሸነፊያ ግቦቹን አዲሱ ፈራሚ ቲያኒ ራይንደርስ ሁለት ጎሎችን ማስቆጠር ችሏል።
ኤርሊንግ ሃላንድም ቀሪውን አንድ ጎል ከመረብ ጋር ማሳረፍ የቻለ ተጫዋች ነው። የፔፕ ጓርዲዮላው ማንቸስተር ሲቲ በክለቦች የዓለም ዋንጫ መሳተፉን ተከትሎ የመጀመሪያ የአቋም መፈተሻ ጨዋታቸውን ያደረጉት ማንቸስተር ሲቲ የሊጉን የመጀመሪያ ጨዋታ ደግሞ ቅዳሜ ከወልቨርሃምፕተን ወንደረርስ ጋር እንደሚያደርጉ ደግሞ የሚታወቅ ጉዳይ ነው። ዛሬም እንግዲህ የሚደረግ መርሃ ግብር እንዳለ ይታወቃል። በተለይ ደግሞ የተወዳጁ የእንግሊዝ ፕሪምየር ሊግ ሊጀመር ጥቂት ቀናቶች መቅረቱን ተከትሎ እንግዲህ አንድ ሳምንት አካባቢ ነው የሚቀረው፣ የፊታችን አርብ ይጀመራል እና እንግዲህ ቅርብ መሆኑን ተከትሎ ዛሬ ደግሞ የኮሚኒቲ ሺልድ የፕሪሚየር ሊጉ አይን መክፈቻ የሚባለው ጨዋታ ዛሬ ይደረጋል። ፕሪሚየር ሊጉ ሊጀምር አካባቢ ነው እንግዲህ ጨዋታ እንደሚደረግ የሚታወቀውና ዛሬ እንግዲህ የሚደረግ ጨዋታ ነው። ክሪስታል ፓላስ እና ሊቨርፑል ዛሬ በኮሚኒቲ ሺልድ ጨዋታቸውን የሚያደርግ ይሆናል። ከአርብ ጀምሮ ደግሞ የተወዳጁ የእንግሊዝ ፕሪሚየር ሊግ እና አንዳንድ የአውሮፓ ታላላቅ ሊጎችም ጅማሯቸውን የሚያደርጉ ነው የሚሆነው። በዚሁ የሊቨርፑል እግር ኳሳዊ ጉዳዮችን በማንሳት ስለ ክለቦች የዝውውር ጉዳዮች አንዳንድ ጉዳዮችን እናንሳ። ታሪካዊ ተጫዋች መሆን ትልቅ ነገር ነው ብሏል ሙሐመድ ሳላህ ነው ይህንን ሀሳብ የሰጠው። ግብፃዊው የፊት መስመር ተጫዋች የሆነው ሙሐመድ ሳላህ እንደ ሊቨርፑል ያለ ክለብ ታሪካዊ ተጫዋች መሆን ትልቅ ነገር ነው ሲልም ጭምር ነው የተናገረው። እንደ ሊቨርፑል ላለ ትልቅ ክለብ ታሪካዊ ተጫዋች መሆን ቀላል አይደለም፣ ትልቅ ነገር ነው ሲል ሙሐመድ ሳላህ ይናገራል። አክሎም ይሄ ጠንክረህ መስራትህንና ሌሎች ማሳካት የከበዳቸውን ነገር ማድረግህን ያሳያል ሲልም ጭምር ነው የተደመጠው። ባለፈው ዓመት ክሪስታል ፓላስ አርሰናልን አሸንፎ ሻምፒየን እንዳንሆን እንግዲህ ስጸልይ ነበር። በአንፊልድ ነበር እንድናረጋግጥ የፈለግኩት፣ እንዴት የተለየ እንደነበር አይታችኋል ሲልም ሙሐመድ ሳላህ ሀሳቡን ሰጥቷል። ሊቨርፑሎች ዘጋቢ ፊልም ሊያዘጋጁ ነው። የመርሲሳይዱ ክለብ ሊቨርፑል ያለፈውን የውድድር ዘመን የእንግሊዝ ፕሪምየር ሊግ ድልን በተመለከተ ዘጋቢ ፊልም እንደሚዘጋጅ ነው ያስታወቀው። ዘጋቢ ፊልሙ የሊቨርፑልን የፕሪምየር ሊግ ዋንጫ ስኬት መንገድም ውስጣዊ ታሪክን እንደሚያስመለክት ጭምር ነው የተነገረው። ዘጋቢ ፊልሙ ከቀናት በኋላ ማክሰኞ የተመልካች እይታን እንደሚቀርብም ክለቡ ይፋ አድርጓል። ሊቨርፑል ባለፈው ዓመት 20ኛ የእንግሊዝ ፕሪምየር ሊግ ዋንጫውን ማሸነፉ የሚታወስ እንደነበር ይታወቃል። አሌክዛንደር ኢሳክን በተመለከተም አንዳንድ ውዝግቦች እየተነሱ ይገኛሉ። አሁን ላይ አሌክዛንደር ኢሳክ ኮንትራት አለው፣ የኒውካስል ተጫዋች ነው። የምፈልገው ደግሞ ክለብ ውስጥ መጫወት የሚፈልግ ተጫዋች ብቻ ነው ብለዋል የኒውካስሉ አሰልጣኝ ኤዲ ሃው ናቸው ይህንን ሀሳብ የሰጡት። የኒውካስል ዩናይትድ ዋና አሰልጣኝ ኤዲ ሃው በአጥቂያቸው አሌክዛንደር ኢሳክ ዝውውር ላይ ወቅታዊ አስተያየቶችን ሰጥተዋል። ውሳኔው እንግዲህ የክለቡ መሆኑን የገለጹት ኤዲ ሃው ውሳኔው የኔ አይደለም፣ የኔም አይሆንም የሚል ምላሽን የሰጡት ኤዲ ሃው አያይዘውም ለኒውካስል ዩናይትድ ከልባቸው መጫወት የሚፈልጉ ተጫዋቾችን የምፈልገው ሲሉ አስተያየታቸውን ሰጥተዋል። የአሌክዛንደር ኢሳክ ውሳኔን ማስቀየር ቢቻል አስቀድሞ እንደሚያደርጉት የገለጹት አሰልጣኙ ኮንትራት ከክለቡ ጋር አለው፣ የእኛ ተጫዋች ነው፣ የወደፊት ቆይታው ክለቡ ይወስናል ሲልም ጭምር ነው ከአሌክዛንደር ኢሳክ ጋር በተያያዘ ሀሳባቸውን እንዲሁ እየሰጡ እንደሚገኝ ዘገባው እየጠቆመ የሚገኘውና የዚህ የአሌክዛንደር ኢሳክ ዝውውር ጉዳይ በጣም ውስብስብ እየሆነ ያለበት ጉዳይ ነው እየተመለከትን የምንገኘው። ኤዲ ሃው ይቀጥሉና ኒውካስል ዩናይትድ ለአሌክዛንደር ኢሳክ መቆየት እንዳለበት ከነገረው ይቆይ እንደሆነም ተጠይቀው ይሄ ቀላል አይደለም፣ የሚቻል ቢሆን ከረጅም ጊዜ በፊት እናደርገው ነበር፣ አሁን ላይ ግን ጊዜው ማድረግ የምንችልበት ሁኔታ ላይ ያለን አይመስለኝም ሲልም ጭምር ነው የተናገረው። ሊቨርፑል ለአሌክዛንደር ኢሳክ የሚቀርበውን የተሻሻለ የዝውውር ጥያቄ ይዞ ከመመለሱ በፊት ኒውካስል አጥቂ ለማስፈረም እየጠበቀ እንዳለ ጭምር ነው የሚታወቀው። ኒውካስል ዩናይትዶች አሌክዛንደር ኢሳክ በዚህ ክረምት እንደማይሸጥ ነው ያሳወቁት። ይህም ደግሞ ወደ ሊቨርፑል ሊደረግ የሚችለውን ዝውውር በመጠኑ ቢሆን ቀዝቀዝ ሊያደርገው እንደሚችል ጭምር የሚያሳዩ መረጃዎች ደግሞ እየወጡ ይገኛሉ። በሊቨርፑልና በአሌክዛንደር ኢሳክ መካከል ያሉ አንዳንድ ጉዳዮች ደግሞ እነዚህን ነው የሚመስሉት። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ዳርዊን ኑኔስ በይፋ ሊቨርፑልን ለቆ አልሂላልን መቀላቀሉ ይፋ ተደርጓል። የሳዑዲ አረቢያው ክለብ አልሂላል ዳርዊን ኑኔስን ከሊቨርፑል ማስፈረሙን ነው በይፋ ያስታወቀው። ዩራጓዊው የፊት መስመር ተጫዋች ዳርዊን ኑኔስ በአልሂላል ቤትም የ3 ዓመታት ኮንትራት ነው የፈረመው። አልሂላል ተጫዋቹን በ53 ሚሊዮን ዩሮ እና ተጨማሪ ክፍያ ማስፈረማቸውን ይፋ አድርገዋል። ሊቨርፑል የ26 ዓመቱን መስመር ተጫዋችም እንግዲህ ዳርዊን ኑኔስ የፊት መስመር ተጫዋችን በመሸጥ 25 ሚሊዮን ፓውንድ ትርፍ ማግኘታቸው ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናጋራችሁ። ዩናይትዶች እንግዲህ ከሽያጮች ተጨማሪ ጥቅም ያገኛል ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። ከቤንጃሚን ሼስኮ ፊርማ በኋላ ማንቸስተር ዩናይትዶች አሁንም የአማካይ ክፍሉን ለማጠናከር ካርሎስ ባሌባ ላይ በትልቁ ትኩረት አድርገው መንቀሳቀሳቸው ነው እየተገለጸ እንደሚገኝ ዘገባዎች እያሰፈሩ የሚገኙት። ዩናይትዶች ራስመስ ሆይለንድንና አሌሃንድሮ ጋርናቾን በቋሚነት መሸጥ የሚችሉ ከሆነ እስከ 100 ሚሊየን ፓውንድም የማግኘት እድል እንዳላቸው ነው እየተገለጸ የሚገኘው። እንግዲህ ከራስመስ ሆይለንድና ከአሌሃንድሮ ጋርናቾ ዝውውር ይህንን ያክል ገንዘብ ማግኘት እንደሚፈልጉ ነው እየተገለጸ የሚገኘው። ይህ ደግሞ ካርሎስ ባሌባን ወደ ማንቸስተር ዩናይትድ ለማስኮብለል የሚያደርጉት ጥረትን በደንብ ያጠናክረዋል ተብሎ እንደሚጠበቅ ነው ሮብ ዳውሰን መረጃውን እያጋራ የሚገኘው። ኤሲ ሚላኖች ራስመስ ሆይሉንድን ማስፈረም ይፈልጋሉ። የጣሊያን ሴሪኤው ክለብ ኤሲ ሚላን የማንቸስተር ዩናይትዱን የፊት መስመር አጥቂ የሆነው ራስመስ ሆይሉንድን ማስፈረም እንደሚፈልጉ ነው የሚታወቀው። ማንቸስተር ዩናይትድ በበኩሉ ራስመስ ሆይሉንድን የመልቀቅ ፍላጎት እንዳላቸውም ዘ አትሌቲክ በዘገባው ላይ አስፍሯል። ዩናይትድ የመጀመሪያ ምርጫው ራስመስ ሆይሉንድን በቋሚነት መሸጥ መሆኑን የተነገረው። ዩናይትዶች ራስመስ ሆይሉንድን በቋሚ ዝውውር መሸጥ ካልቻሉ ግን የመግዛት ግዴታን ባካተተም የክፍያ ውሰት ውልም ለመስጠት ፍቃደኛ ሊሆኑ እንደሚችሉ ይታመናል። ዩናይትዶች ለተጫዋቹ 30 ሚሊየን ፓውንድ የመሸጫ ዋጋ ማስቀመጣቸውም ጭምር ነው እየተነገረ የሚገኘው። ተጫዋቹ በውሰት ካመራ ክለቡ እንግዲህ በውሰት ክፍያ እና የሆይሉንድ ሳምንታዊ 110 ሺህ ፓውንድንም ደሞዝ መክፈል የሚጠበቅበትን ክለብ ነው መቀላቀል እንዳለበት የሚናገሩት። ራስመስ ሆይሉንድ እንግዲህ በትላንትናው የፊዮረንቲና ጨዋታ ምንም አይነት የመጫወቻ ደቂቃ እንዳልተሰጠው ነው የታየው። የዩናይትድ እንግዲህ መልእክትም ግልጽ እንደሆነ ጭምር ነው መረጃዎች እያሳዩ የሚገኙት። ከ2 ቀናት በፊት እንደተገለጸው የማንቸስተር ዩናይትዶች እንግዲህ የመግዛት አማራጭ ባለው የ6 ሚሊዮን ዩሮ የውሰት ውልም ልጁን ለመልቀቅም ፍላጎት እንዳላቸው ይነገራል። እንዲሁ ደግሞ የጣሊያኑ ክለብ ኤሲ ሚላንም በውሉ ላይ እየሰሩበት እንደሚገኙ ጭምር ነው ሰሞኑን ፋብሪዚዮ ሮማኖ መረጃዎችን እያወጣ እንደሚገኝ ዘገባዎቹ እያሰፈሩ የሚገኙትና አሁን ላይ እንግዲህ ማንቸስተር ዩናይትዶች ከዚህ ተጫዋች ጋር የመለየታቸው ነገር በጣም ከፍተኛ እንደሚሆን ጭምር ነው ዘገባዎቹም እያሰፈሩ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የሚነሱ ደግሞ ሌሎች ጉዳዮች እንዳሉ እንንገራችሁ። ከማንቸስተር ዩናይትድ ጋር የሚያያዙ ሌሎች ጉዳዮችን ሮናልዶ ለእኔ ችግር ሆኖ አያውቅም ብለዋል ኤሪክ ቴንሃግ። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ኤሪክ ቴንሃግ ስለ ክሪስቲያኖ ሮናልዶ ተጠይቀው እንግዲህ ከቸልሲ በደረሰባቸው ሽንፈት በኋላ ነው ይህንን ሀሳብ የሰጡት። ሮናልዶ ያላቸውን መልካም ምኞትም ለሮናልዶ ጭምር ገልጸውለታል። ከዚህ ቀደም በክለቡ በነበሩበት ወቅትም ስለነበሩ ክፍተቶች ሲናገሩ ለእኔ ሮናልዶ በየትኛውም ጊዜ ችግር ሆኖብኝ አያውቅም፣ ይሄ ያለፈ ነገር ነው ሲሉ ነው የተናገሩት። ከዚህ ቅጽበት በኋላ ሁለት ዋንጫዎችን በዩናይትድ ቤት አሸንፈናል ሲሉም ተደምጠዋል። ሮናልዶ በቀጣይ መልካም ነገሮች እንዲገጥሙት እመኝለታለሁ። ለቀጣይ የእግር ኳስ ሕይወቱም መልካም እድል እንዲሆንለት ነው የምመኝለት ሲሉ ጭምር ሀሳባቸውን ሰጥተዋል። ከራስመስ ሆይሉንድ ጋር ቅድም ያነሳናቸው ጉዳዮች አሉ። የማንቸስተር ዩናይትድ የፊት መስመር ተጫዋች ራስመስ ሆይሉንድ ክለቡን የመልቀቅ እድሉ አሁን ላይ በጣም ከፍተኛ እየሆነ የመጣበት ጊዜ ላይ እንዳለ ነው የሚታመነው። ዘ አትሌቲክ ባወጣው መረጃ ራስመስ ሆይሉንድ የዝውውር መስኮቱ ከመዘጋቱ በፊትም ከክለቡ ጋር የመለየት ጥሩ እድል እንዳለው ነው መረጃዎቹ እየተነበቡ የሚገኙት። ዩናይትድ ራስመስ ሆይሉንድን በውሰት ወይም ደግሞ በሽያጭ ነው በክለቡ ጋር እንዲለያይ አማራጮችን እየሰጡ የሚገኙት። ቀጣይ ማረፊያው የት ይሆናል የሚለው ጉዳይ እስካሁን ባይታወቅም ነገር ግን ኤሲ ሚላን ለዚህ ተጫዋች በጣም የቀረበው ቡድን እንደሆነ ይነገራል። ራስመስ ሆይሉንድ በክለቡ መቆየት ይፈልግ የነበረ ቢሆንም ነገር ግን እንግዲህ በቦታው ላይ መፈካከርን ቢፈልግም ነገር ግን የቤንጃሚን ሼስኮ መምጣት ራስመስ ሆይሉንድን ከቡድኑ እንዲወጣ ሊያደርገው ከጫፍ እንደደረሰ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። እንግዲህ ትላንትና ቤንጃሚን ሼስኮ ማንቸስተር ዩናይትድን ተቀላቅሎ ትላንትና ፊርማውን ማኖሩ ይታወሳል እና ከፊርማው በኋላ የተለያዩ ሀሳቦችን አንስቷል። ሴሽኮ አላማዬን ለማሳካት ትክክለኛው ቦታ ላይ ይገኛለሁ ሲልም ጭምር ነው የተናገረው። ለማንቸስተር ዩናይትድ ፊርማውን ያኖረው ቤንጃሚን ሼስኮ ህልሙን ለማሳካትም ትክክለኛው ቦታ ላይ እንደሆነ ጭምር ይናገራል። ማንቸስተር ዩናይትድ ታሪኩ ልዩ ነው ያለው ቤንጃሚን ሼስኮ ነገር ግን በጣም የሚያጓጓ የወደፊቱ ታሪኩ ነው ሲልም ጭምር ነው የተናገረው። ስለ እቅዱ ስንነጋገር ክለቡን ለማሻሻልና ወደ ዋንጫ አሸናፊነቱ ለመመለስም ሁሉም በቦታው እንደተዘጋጀ በግልጽ አይቻለሁ ሲልም ጭምር ነው ቤንጃሚን ሼስኮ የተናገረው። ከመጣሁ ጀምሮ ጥሩ ስሜት ላይ ነኝ፣ አላማዬን ለማሳካት ትክክለኛው ቦታ ላይ እንደመጣውኝም አስባለሁ ሲልም ጭምር ይናገራል። ከአሰልጣኝ ሩበን አሞሪም ጋር ለመማርና ከቡድን አጋሮቼ ጋርም ለመጫወት ደግሞ እንዲሁም ደግሞ ቡድኑ ስኬታማ እንዲሆንም ለመርዳት ጓጉቻለሁ ሲልም ጭምር ነው ቤንጃሚን ሼስኮ ሀሳቡን የሰጠው። ሩበን አሞሪምም ተጫዋቹን አወድሰው ሀሳባቸውን ሰጥተዋል። በጣም ጥሩ ብቃት ያለው ተጫዋች ቡድናችንን ተቀላቅለዋል ነው ያሉት።
ሩበን አሞሪም፣ የዩናይትዱ አሰልጣኝ ሩበን አሞሪም ቤንጃሚን ሼስኮ በቡድናቸው የሚያስፈልገውን ነገር እንደያዘ ጭምር ነው የተናገሩት። እሱ እኛ የሚያስፈልገንን ነገር ይዟል ያሉት አሰልጣኙም የአየር ላይ ኳስ ጎበዝ የሆነ ወጣት ነው፣ ጥሩ ብቃትና የሚያድግም ችሎታ አለው ሲሉም ጭምር ነው የተናገሩት። በመጀመሪያ የልምምድ ጊዜ ወደ ትክክለኛው ቦታ መሄዱን ይገነዘባል ብሏል ሩበን አሞሪም። ስለ ዳቪድ ደህያ ያነሱት ሩበን አሞሪም ዳቪድ ደህያ ምርጥ ግብ ጠባቂ ነው፣ እዚሁ ደግሞ ሁሉም ሰው ይወደዋል። ወደዚህ መመለሱ ደግሞ አስደሳች ነገር ነበር ሲሉም ጭምር ነው ሀሳባቸውን የሰጡት። እንግዲህ ማንቸስተር ዩናይትዶች በዘንድሮ የዝውውር መስኮት ያስፈረሟቸው አዳዲስ ተጫዋቾች እንግዲህ ትናንትና እንደተዋወቁም ጭምር ነግሬያችኋለሁና ቤንጃሚን ሼስኮ በክለቡ ስንት ቁጥር ይለብሳል የሚለውን ጉዳይ ደግሞ እንንገራችሁ። ቤንጃሚን ሼስኮ በክለቡ 30 ቁጥር ማሊያን ለብሶ እንደሚጫወት ነው አሁን ላይ የሚጠበቀው። አስቀድሞ እንግዲህ አዲሱ ፈራሚ ዲየጎ ሊዮን በቅድመ ውድድር የዝግጅት ወቅት እንግዲህ 30 ቁጥርን ይለብስ የነበረ ቢሆንም አሁን ላይ ግን 35 ቁጥርን እንደሚጠቀም ነው የታወቀውና እንግዲህ አሁን ላይ 30 ቁጥርን ደግሞ ቤንጃሚን ሼስኮም ሊለብስ እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የሚገናኘው ጉዳይ ጂያንሉጂ ዶናሩማ ዩናይትድን መቀላቀል ይፈልጋል የሚል መረጃ እየወጣ ነው። የፓሪስ ሳን ዠርሜኑ ግብ ጠባቂ የሆነው ጂያንሉጂ ዶናሩማ ወደ ማንቸስተር ዩናይትድ መዘዋወርን እንደሚፈልግ ነው እየተሰማ የሚገኘው። ጂያንሉጂ ዶናሩማ ፕሪሚየር ሊጉን መቀላቀል እንዲሁም ደግሞ ማንቸስተር ዩናይትድ ቤት መገኘትም አጥብቆ ይፈልጋል የሚል መረጃን ነው እያወጣ የሚገኘው። በተለይ ሚረር የተባለው የመረጃ ምንጭ ይህንን ሀሳብ አጋርቶታል። ዩናይትድ በበኩሉ እሱን ለማምጣት ፍላጎት እንዳለው እስካሁን ምንም አይነት ምልክት ያላሳየ እንደሆነ ነው የሚታወቀው። ዩናይትድ ከፈለገው ዝውውሩ ከቤንጃሚን ሼስኮ ስምምነት ጋርም ተመሳሳይ ሁኔታ እንደሚኖረው ጭምር ተጠቁሟል። የፈረንሳዩ ክለብ በግብ ጠባቂው ላይ 26 ሚሊዮን ፓውንድ አካባቢ እንደለጠፉበት ጭምር ነው እየተገለጸ የሚገኘውና ይሄ ነገር ምናልባት ማንቸስተር ዩናይትዶች በቀጣይ ግብ ጠባቂ ለማስፈረምም ሙከራዎችን እንዲያደርጉም ሊያደርጋቸው እንደሚችል ጭምር ነው እየተገለጸ የሚገኘውና ጂያንሉጂ ዶናሩማ ደግሞ ማንቸስተር ዩናይትድን መቀላቀል መፈለጉ ደግሞ ለማንቸስተር ዩናይትድ በጣም ትልቅ ነገር ሊሆን እንደሚችልና በቀጣይ ግብ ጠባቂውን ለማስፈረምም በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይታሰባል። ዩናይትዶች እንግዲህ ባለፉት ጥቂት ቀናት ለጂያንሉጂ ዶናሩማ ቀጥተኛ ስብሰባዎችን አድርገዋል። ለግብ ጠባቂ ቦታ እንደ ዋነኛ አማራጭ የሚያዩታል። ፓሪስ ሰን ዠርሜንም እሱን ለመሸጥም ፍላጎት እንዳለው ነው የሚነገረው። ሩበን አሞሪም ዶናሩማን በጣም ያደንቀዋል። ዩናይትድ አሁንም ግምገማ ላይ ሲሆን፣ ሴኔ ላሜንስ ደግሞ ሌላኛው አማራጭ እንደሚሆንም ጭምር ነው እየተገለጸ የሚገኘውና በቀጣይ ማንቸስተር ዩናይትድ የአማካይ ስፍራ ተጫዋችና እንዲሁ ደግሞ የግብ ጠባቂ ቦታውን ለማሻሻልም እነዚህን ሁለት ቦታዎች ደግሞ ለማጠናከር ተጫዋቾችን ለማስፈረም ወደ ገበያው ሊወጡ እንደሚችሉ ጭምር ነው የሚታመነው። ሉዊስ ፊጎ ይናገራል። እንደ ስኮልስ ማንም ኳስን አቅልሎ መጫወት አይችልም ሲልም ጭምር ነው የተናገረው። ሁለቱ የቀድሞ የሪያል ማድሪድ ከዋክብቶች ሉዊስ ፊጎ እና ዚነዲን ዚዳን በአንድ ወቅት ፖል ስኮልስን አድናቆት ሲቸገሩ ይህንን ብለው ነበር። ፖል ስኮልስ እንግዲህ በእግር ኳስ ዘመኔ በማየቴ ደስተኛ ነኝ። እሱ አንዴ ሜዳ ላይ ከገባ ከጭራሽ እንግዲህ ማንም ሊያስቆመው የማይችል አይነት ተጫዋች ነው። በዚህ ጊዜ ኳስን እንደ ስኮልስ አቅልሎ ይጫወታል ብዬ የማስበው ተጫዋች የለም። ያንተም ጨዋታ በቀላሉ ያጠፋብሃል ሲል ነበር የተናገረው። እንዲሁም ደግሞ በአንድ ወቅት ዚዳን ተጠይቆም የሰጠው አስገራሚ ምላሽ ነበር። ዚነዲን ዚዳን የዓለማችን ምርጡ አማካይ በመሆንህ ምን ይሰማሃል ተብሎ ሲጠየቅም እኔ አላውቅም፣ ምናልባት ፖል ስኮልስን መጠየቅ ሳይኖርብኝ አይቀርም በማለት ለስኮልስ ያለውን ታላቅ አክብሮትም ገልጾ እንደነበር ነው የሚታመነው። ማንቸስተር ዩናይትዶች እና በካሜሮናዊው ካርሎስ ባሌባ ወኪሎች መካከል ሁለተኛ ዙር ድርድር ተካሂዷል። በመጀመሪያው ዙር ድርድር ላይ ማንቸስተር ዩናይትዶች ለተጫዋቹ የሚከፍሉትን ደሞዝና የሚቆይበትንም ዓመት ውል አብራርተውላቸዋል። ከተጫዋቹ ወገንም የዝውውሩ ሂደቱን ማፋጠኑ ጽኑ የሆነ ፍላጎት ነው ያላቸው። በተጨማሪም ዩናይትዶች ከግል ስምምነት በመቀጠል ክለቡ ጋርም ድርድር ማድረግ የፈለጉ ሲሆን በዚህ ምክንያትም በአሁኑ ሰዓት ከክለቡ ጋር ንግግር እንዳልጀመሩ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘውና ዩናይትድ መጀመሪያ ተጫዋቹን እንግዲህ ማሳመን ላይ ስራዎችን እየሰራ እንደሚገኝ ጭምር ነው እየተገለጸ የሚገኘው። በቀጣይ ደግሞ እንግዲህ ከተጫዋቹ ጋር ከተስማማ በኋላ በቀጥታ ደግሞ ከክለቡ ብራይተን ኤንድ ሆቭ አልቢዮን ጋር ደግሞ ንግግሮችን እንደሚያደርጉ ጭምር ነው መረጃዎች እያሳዩ የሚገኙትና ዩናይትዶች አሁን በሁለቱ ቦታዎች ላይ ትኩረት አድርጎ እየሰራ ነው።
በቡድኔ ውስጥ ያለው በራስ የመተማመን ስሜት እያደገ መሆኑን መመልከት ይቻላል። እናም አሁን ላይ የተለየ ቡድን እንደሆነን ይሰማናል ብሏል ሩበን አሞሪም። ማንቸስተር ዩናይትድ መሆን ምን ያክል ልዩ እንደሆነና ዩናይትድን መሆን ማለት በስራዎች ሁሉ ከፍተኛው ደረጃ ላይ ማምጣት ማለት እንደሆነ ሁልጊዜም ማስታወስ ይኖርብናል። ይህ እንግዲህ ስቴፋኖ ፒዮሊ እና ፊዮረንቲና በማንቸስተር ዩናይትድ የምንቀበልበት አይነት እንግዲህ ጊዜያትን ያካትታል ሲልም ጭምር ነበር ከትላንትናው ጨዋታ በፊት የተናገረው። በየቀኑ በምርጥ አቋማችን ላይ መገኘት ይኖርብናል፣ ምክንያቱም የዚህ ክለብ መመዘኛን ለማሟላት ደግሞ ሁሌም ቀጣይነት ያለው አቋም ማስመልከት ይጠበቅብናል ሲል አሰልጣኝ ሩበን አሞሪም ሀሳቡን ሰጥቷል። ፕሪሚየር ሊጉ ሳምንት ይጀመራል። ማንቸስተር ዩናይትድ የመጀመሪያ ጨዋታውንም ከአርሰናል ጋር ነው የሚያደርገው። ማንቸስተር ሲቲን ደግሞ እንመልከት። ጥሩን ሲቲ በመጀመሪያ ሳምንታት አትመለከቱም ብሏል አሰልጣኝ ፔፕ ጓርዲዮላ። ፔፕ ጓርዲዮላ ስለ ቡድኑ ስብስባቸው በሰጡት አስተያየትም ተጫዋቾች ቡድናቸውን እንደሚለቁ ፍንጭ ሰጥተዋል። አሰልጣኙ በውድድር ዓመቱ ጅማሮ ስኬታማ እንደማይሆኑ ሲናገሩ እመኑኝ በመጀመሪያዎቹ 3 ሳምንታት ስኬታማውን ሲቲ አትመለከቱም ሲሉ ነው የተደመጡት። አያይዘውም ተጫዋቾች ቡድኑን እንደሚለቁ ሲናገሩ በርካታ ተጫዋቾች መያዝን አልወድም ሲሉ ብዙ ተጫዋቾች ይለቃሉ፣ አነስ ያለ የቡድን ስብስብም ያስፈልገናል ብለዋል። ማንቸስተር ሲቲ ትላንትና ከፓሌርሞ ጋር ጨዋታውን አድርጓል። ምሽት 4 ሰዓት ላይ ወደ ጣሊያን ባቀና ቡድን ስብስብ ውስጥ ጄምስ ማኬቲ፣ ጃክ ግሪሊሽ እና ስቴፈን ኦርቴጋ ከስብስቡ ውጭ ተደርገዋል። በተመሳሳይ ዮሽኮ ግቫርዲዮል፣ ሮድሪ፣ ፊል ፎደን፣ አቼቬሪ ለጨዋታው ብቁ ባለመሆናቸው ከቡድኑ ጋር አልተገኙም ነበር። ቡድኑ በጉዳት ኮቫቺች፣ ፊሊፕስ እንዲሁ ደግሞ ቤትኔሊን ግልጋሎትም እንዳላገኘ ነው የሚታወቀው። በማንቸስተር ሲቲ መቆየት እፈልጋለሁ ብሏል ጆን ስቶንስ ሀሳቡን ሲሰጥ። እንግሊዛዊው የተከላካይ ስፍራ ተጫዋች የሆነው ጆን ስቶንስ ማንቸስተር ሲቲን መልቀቅ እንደማይፈልግ ነው በሰጠው አስተያየት ላይ የተናገረው። ስለ ወደፊት ቆይታዬም የሚሰሙ ዘገባዎች መሰረተ ቢስ ናቸው ያለው ጆን ስቶንስ ማንቸስተር ሲቲ ቤት ነው እንግዲህ ሲልም ነው የተናገረው። እዚሁ መቆየት እፈልጋለሁ፣ ምናልባት ማንቸስተር ሲቲን ለቅቄም ላልሄድ እችላለሁ ሲል ነው ጆን ስቶንስ የተደመጠው። በማንቸስተር ሲቲ 10ኛ የውድድር ዓመቱ ላይ የሚገኘው ጆን ስቶንስ ባለፈው ዓመት ባጋጠመው ጉዳት ምክንያት በቂ ግልጋሎቶችን መስጠት አልቻለም። ተጫዋቹ በዚህ ምክንያትም በተጠናቀቀው የውድድር ዘመን በሁሉም ውድድሮች 13 ጨዋታዎችን ብቻ ነው ማድረግ የቻለው ለማንቸስተር ሲቲ። ነገር ግን በጣም ወሳኝ ተጫዋች እንደሆነ ግን የሚታወቅ ተጫዋች እንደሆነ ይነገራል እና ይህ ተጫዋች በሚቀጥለው እንግዲህ በማንቸስተር ሲቲ ቤት አሁንም መቆየት እንደሚፈልግና ራሱንም በዚህ ቡድን ውስጥ ማሳየት እንደሚፈልግ ጭምር ነው እየተናገረ የሚገኘውና በሲቲ መቆየት እፈልጋለሁ ሲል ጭምር ነው የተናገረው ጆን ስቶንስ። የቸልሲን ጉዳዮች ደግሞ እናንሳም። ቸልሲ በመጀመሪያ ዙር ጥያቄ ለዣቪ ሲሞንስ 50 ሚሊዮን ፓውንድ ሊያቀርቡ ይችላሉ ተብሏል። ነገር ግን ላይፕዚሽ ከ60 ሚሊዮን ፓውንድ በላይ እንደሚፈልጉ ነው ስካይ ስፖርት አሁን ላይ መረጃውን እያወጣ እንደሚገኝ ዘገባዎች የጠቆሙት። ቸልሲ በቀጣይ እንግዲህ በትኩረት ይንቀሳቀስባቸዋል ተብሎ የሚጠበቁ ዝውውሮች ናቸው የዣቪ ሲሞንስ እና ከዛ በተጨማሪ ደግሞ የአሌሃንድሮ ጋርናቾ ዝውውር። ኤንዞ ማሬስካም እንግዲህ ቸልሲን ከተቀላቀለበት ጊዜ ጀምሮ እንደ ሌስተር መሰል ክለቦች ተጫዋቾችን ይሸጣሉ። ቸልሲን የመረጥኩት ደግሞ የፈለግኩትን ታክቲክ ለመጠቀም ተጫዋቾችን ስለሚያመጡልኝ ነው ሲል ሀሳቡን ሰጥቶ ነበርና አሁንም ዝውውሮች እየተደረጉለት እንደሆነ ነው መረጃዎች የሚያሳዩት። እንደ ቢቢሲ ስፖርት ዘገባ ከሆነ ኤንዞ ማሬስካም የመሀል ተከላካይ እንደሚፈልግ ከተነገረ በኋላ በመሀል ተከላካይ ዙሪያ ከፖል ዊንስታንሊ እና ላውረንስ ስቱዋርት ጋርም ሲወያይ ታይቷል የሚሉ መረጃዎች ናቸው እየወጡ የሚገኙት። ሌላኛው ጄሚ ባይኖ ጊቴንስን ይመለከታል። ጄሚ ባይኖ ጊቴንስ ኮልን አነጋገርኩት፣ ወደ ቼልሲ ና አለኝ። አሰልጣኙ ጎል እንዳገባና assist እንዳደርግም በግራም በቀኝም አጨራረሴን እንዳሳምርና ጠንክሬ እንደሰራም ነግሮኛል ብሏል። ማሬስካ እንግዲህ በግራም በቀኝም እንደሚያሰልፈው assist ኦችንና ጎሎችንም እንዲያስቆጠር እንደነገረው የተገለጸው። በተለይ ደግሞ በልደቴ ቀን በስታምፎርድ ብሪጅ ለመጀመሪያ ጊዜ እንድጫወት ስላደረገኝ ደግሞ ፈጣሪ የተመሰገነ ይሁን፣ ሌላ ዓመትም እንዳይ ደግሞ ስላደረገኝም ሲል ጭምር ነው ጄሚ ባይኖ ጊቴንስ ሀሳቡን የሰጠው። የሪያል ማድሪድን ጉዳዮች እናንሳ። ከአንድ ዓመት በፊት ሪያል ማድሪድ ቻምፒየንስ ሊግና ላሊጋን ሲያሸንፍ ቪኒሲዮስ ጁኒየር የዚህ ቡድን ወሳኝ ሚናን በመጫወት ምርጥ ብቃቱን ያሳየበት ወቅት እንደነበረ የምናስታውሰው ነው። ሪያል ማድሪድ በበኩሉ ከሳዑዲ አረቢያ ለቪኒሲዮስ ጁኒየር ከፍተኛ ገንዘብ የመክፈል ፍላጎት ቢኖርም እንግዲህ ለመስማት ግን ፍቃደኛ አልነበሩም። ያኔም የክለቡ ደጋፊዎች ኤምባፔ ቢመጣም የግራ መስመር ቦታውን እንዳያጣ የተከራከሩለት ቪኒሲዮስ ጁኒየር አሁን ላይ ግን በክለቡ የበፊቱ አስተሳሰብ እንደሌለ ነው የሚነገረው። ቪኒሲዮስ ጁኒየር ባለፈው ዓመት የፊፋ የዓመቱ ምርጥ ተጫዋች ቢባልም የባሎንዶር ሽልማቱን ማጣቱ ትልቅ ተጽዕኖ እንዳሳደረበት ነው የሚነገረው። በተጨማሪም ባለፉት ወራት የነበረው ውስብስብ የውል ማራዘም ሂደቱ በአቋሙ ላይም ትልቅ ተጽዕኖ ማሳደሩን ነው ዘገባዎች የሚያሳዩት። አሰልጣኙ እንግዲህ በፓሪስ ሳን ዠርሜን የክለቦች የዓለም ዋንጫ ጨዋታ አርኖልድ ተጎድቶ ነገሮች እስከሚቀየሩ ቪኒሲዮስ ጁኒየርን ተጠባባቂ ለማድረግም አቅደው እንደነበር ጭምር ነው የሚታወሰው። የአሰልጣኝ ሻቪ አሎንዞ ውሳኔ ቪኒ ጁኒየር በክለቡ ያለውን ውስጣዊ ወይም ደግሞ ወቅታዊ ሁኔታንም በጥቂቱ ያሳየ ተደርጎ ነው የሚወሰደው። የቪኒሲዮስ ጁኒየር እና አሰልጣኝ ሻቪ አሎንዞ እንግዲህ ጅምር ጥሩ እንዳልነበር ሲገለጽ፣ ቀጣዩ የውድድር ዓመት ለሱ ቀላል ይሆናል ተብሎ እንደማይጠበቅ ነው ዘ አትሌቲክ የተባለው የመረጃ ምንጭ ከሪያል ማድሪድ ጋር በተያያዘና እንዲሁ ከቪኒሲዮስ ጁኒየር ጋር በተያያዘ እነዚህ ጉዳዮች አሁን ላይ እየተከሰቱ ነው ብሎ ሀሳቡን ያጋራውና ቪኒ ምናልባት በቀጣይ ከባድ ጊዜያቶችን በሪያል ማድሪድ ሊያሳልፍ እንደሚችል ጭምር ነው እየተገለጸ የሚገኘው። የ2021-22 የውድድር ዓመት በጣም የሚያስደንቅ ነበር። ቲቦ ኩርቱዋና ካሪም ቤንዜማ የቻምፒየንስ ሊግ ዋንጫውን እንድናሳካ የረዱን ተጫዋቾች ነበሩ። እኔም ግን በቡድን ውስጥ ያለውን አትሞስፌርም እንዲነቃቃ አድርጌያለሁ። ሰዎች ይህንን እያዩም ነገር ግን ትልቅ ጥቅም እንዳለው ያውቃሉ ብሏል። ኤዲን ሃዛርድ ነው ሀሳቡን የሰጠው። ጁድ ቤሊንግሃም በጣም የሚያስደንቅ ተጫዋች ነው። እሱ የአስገራሚ አካል ጥንካሬና የ technical ብቃት ውህድ ነው። ለዚህም ነው እሱን ለመግጠም ከባድ እንደሆነ ማውቀው ብለዋል የባርሴሎናው ፔድሪ ሲናገር። ሪያል ማድሪድ ብዙ ጥሩ ተጫዋቾች ያሏቸው፣ ነገር ግን ኪሊያን ምባፔ ከኳስ ጋር እንግዲህ አንድ ለአንድ ግንኙነትም ስትገናኝ እሱን ማስቆም ደግሞ ይበልጥ ከባድ ነው ብሏል። እንግዲህ የባርሴሎናው ፔድሪ ነው እነዚህን ሀሳቦች እየሰጠ የሚገኘው። ከዚሁ ከባርሳ ጋር በተያያዘ ግን ባርሴሎና ከተጫዋቹ ጋር በይፋ መለየቱን ይፋ አድርጓል። የካታላኑ ክለብ ባርሴሎና ከተከላካይ ስፍራ ተጫዋቹ ኢኒጎ ማርቲኔዝ ጋር መለየታቸውን በይፋ አስታውቀዋል። ያለፉትን 2 ዓመታት በባርሴሎና ያሳለፈው ኢኒጎ ማርቲኔስ ለክለቡ 71 ጨዋታዎችን ሲያደርግ ሶስት ደግሞ ጎሎችን አስቆጥሮ አምስት ኳሶችን አመቻችቶ አቀብሏል። ስፔናዊው ተከላካይ ኢኒጎ ማርቲኔስ ባለፈው ዓመት ከባርሴሎና ጋር የሶስትዮሽ ዋንጫን ማሳካት ችሏል። ኢኒጎ ማርቲኔዝ በቀጣይ የሳዑዲ አረቢያውን ክለብ አልናስርን በነፃ ዝውውር መቀላቀሉ ነው ይፋ እየተደረገ የሚገኘው። የተወዳጁ የእንግሊዝ ፕሪምየር ሊግ መካሄዱን ሊጀምር ጥቂት ቀናቶች ብቻ ይቀሩታል። ከሊጉ ታሪካዊ ተጫዋቾች ተርታ የሚቀመጠው አለን ሺረር ከሊጉ ጅማሮ በፊት ባስቀመጠው ቅድመ ግምት ሊቨርፑል ዳግም ሻምፒዮን እንደሚሆን ነው ግምቱን ያስቀመጠው። አለን ሺረር በአንደኝነት ሊቨርፑልን አስቀምጧል። አርሰናል ዘንድሮም ሁለተኛ ደረጃን ይዞ ያጠናቅቃል ሲል ነው ግምቱን ያስቀመጠው። ማንቸስተር ሲቲን ሶስተኛ ደረጃ ላይ አስቀምጦታል። በአንጻሩ ቸልሲ እንግዲህ አራተኛ ደረጃ ላይ ይቀመጣል ወይም ደግሞ አራተኛ ደረጃን ይዞ ይጨርሳል ሲል ነው እነዚህን አራት ደረጃዎች የተናገረው። ይሄ ማለት አምና የነበረው የውድድር ዓመት የተጠናቀቀበት ደረጃ ነው ዘንድሮ የሚደግሙታል ብሎ ሀሳቡን የሰጠው። ሊቨርፑል አምናም አንደኛ ነበር፣ አርሰናል ሁለተኛ፣ ማንቸስተር ሲቲ፣ ቸልሲ አራተኛ ሆኖ ነበር ያጠናቀቁት አምናም። ዘንድሮ ይሄ ይደገማል ሲል ጭምር ነው ሀሳቡን የተናገረው አለን ሺረር። በተጨማሪ ማንቸስተር ዩናይትድ ሰባተኛ ደረጃን ይዞ ያጠናቅቃል ሲል ግምቱን አስቀምጧል። ቶትንሃም ደግሞ ዘጠነኛ ደረጃን ይዞ እንደሚያጠናቀቅ ነው ግምቱን ያስቀምጠው። 2025 2026 የውድድር ዘመንን በዚህ መልኩ ነው ያጠናቀቃሉ ሲል የተናገረው። ሊድስ ዩናይትድ፣ ሰንደርላንድ እና በርንሌ ደግሞ በመጡበት የውድድር ዓመት ተመልሰው ወደ ታችኛው ሊግ የሚመለሱ ሶስት ክለቦች ናቸው ሲልም ግምቱን አስቀምጧል። አለን ሺረር ነው ይህንን ሀሳብ እየሰጠም የሚገኘውና የአምናው አይነት እንግዲህ ውጤት በድጋሚ ሊከሰት እንደሚችል ጭምር ነው አለን ሺረር እየተናገረ የሚገኘው። ወደ አውሮፓ መመለስ እፈልጋለሁ ብሏል ፋቢኒሆ። ብራዚላዊው የሳዑዲ አረቢያው ክለብ አልኤቲሃድ የመሀል ሜዳ ተጫዋች የሆነው ፋቢኒሆ ወደ አውሮፓ መመለስ እንደሚፈልግ ነው የተናገረው። ወደ አውሮፓ መመለስ እፈልጋለሁ ያለው ፋቢኒሆ በድጋሚ በአውሮፓ ቻምፒየንስ ሊግ መጫወትና ለዋንጫው መፎካከርም እፈልጋለሁ ሲል ተደምጧል። የእንግሊዝ ፕሪምየር ሊግ አሁንም የዓለም ምርጡ ሊግ መሆኑን ያነሳው ፋቢኒሆ በቀጣይ እስካሁን ላልተጫወትኩበት ሊግም እድል እሰጣለሁ ሲልም ጭምር ነው የተናገረው። ቻምፒየንስ ሊጉን መድገም እንፈልጋለን ያለው ደግሞ አሽራፍ ሀኪሚ ነው። ሞሮኳዊው የፓሪስ ሳን ዠርሜን የመስመር ተጫዋች የሆነው አሽራፍ ሀኪሚ ቡድናቸው የቻምፒየንስ ሊግን ዋንጫ በተከታታይ መድገም እንደሚፈልግ ነው የተናገረው። ቻምፒየንስ ሊጉን ለተከታታይ ለሁለተኛ ጊዜ መድገም እንፈልጋለን ሲል አሽራፍ ሀኪሚ ይናገራል። አክሎም በፉክክሩ ባርሴሎና፣ ሪያል ማድሪድ፣ ሊቨርፑል እና ማንቸስተር ሲቲ ይኖራሉ ብለን እናስባለን፣ እሱን ግን በደንብ እናውቃለን ሲልም ጭምር ነው የተናገረው። ነገር ግን የአውሮፓ ቻምፒየንስ ሊግን በድጋሚ ለማሸነፍ ግን ትልቅ ፉክክርን እናደርጋለን ሲልም ጭምር ነው የተናገረው። የመጨረሻ መረጃችን እናድርገውና የሀገር ውስጥ ጉዳዮችን እናንሳ። የጦና ንቦቹ ተጋጣሚያቸውን አውቀዋል። ኢትዮጵያን በመወከል በአፍሪካ ኮንፌዴሬሽን ካፕ ውድድር ላይ የሚሳተፈው ወላይታ ድቻ የቅድመ ማጣሪያ ተጋጣሚውን ታውቋል። ይህንንም ተከትሎ ወላይታ ድቻ በመጀመሪያው ዙር የማጣሪያ ጨዋታውን ከሊቢያ ክለብ ጋር ነው የተደለደለው። ሊቢያ ተወካይዋን ገና ያላሳወቀች ሲሆን ወላይታ ድቻ ከሁለተኛው የሊቢያ ተወካይ ጋርም ይጫወታል ተብሏል። የጦና ንቦቹ በደርሶ መልስም የሚያሸንፉ ከሆነ የግብፁን አልሜስሪን ደግሞ የሚያገኙ ነው የሚሆነው። የጦና ንቦቹ ከሊቢያ ቡድን ጋር የመጀመሪያ ጨዋታቸውን በሜዳው የሚያደርግ ነው የሚሆነው። የመጀመሪያው ዙር ጨዋታ ከመስከረም 9 እስከ መስከረም 11 2018 ዓ.ም እንዲሁም የመልሱ ጨዋታ ደግሞ ከመስከረም 16 እስከ መስከረም 18 2018 ዓ.ም እንደሚደረግ ነው የወጣው መርሃ ግብር የሚያሳየው። ሌላኛው ኢትዮጵያን በመወከል በአፍሪካ ቻምፒየንስ ሊግ ውድድር ላይ የሚሳተፈው ኢትዮጵያ መድን የቅድመ ማጣሪያ ተጋጣሚውን እንዲሁ አውቋል። ኢትዮጵያ መድን የመጀመሪያ ዙር ጨዋታውን የዛንዚባሩን ክለብን በመግጠም ነው የሚጀምረው። ሚላንዴጌ እንግዲህ የሚገጥመው ቡድን ነው። የኢትዮጵያ ፕሪምየር ሊግ አሸናፊው ኢትዮጵያ መድን የመጀመሪያ ጨዋታውንም በሜዳው የሚያደርግ ይሆናል። ኢትዮጵያ መድን ቀጣዩን ዙር መቀላቀል የሚችል ከሆነ በሁለተኛው ዙር ደግሞ የፒራሚድስና የኤፒአር ክለብ አሸናፊ ጨዋታንም የሚገጥም ይሆናል። የመጀመሪያው ዙር ጨዋታ ተመሳሳይ ነው፣ መስከረም 9 እስከ 11 ድረስ 2018 ዓ.ም እንዲሁም የመልሱ ጨዋታ ደግሞ ከመስከረም 16 እስከ መስከረም 18 ባሉት ቀናቶች ውስጥ እንደሚደረግ ነው በካፍ የወጣው መርሃ ግብር የሚያሳየው። የተወዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ላቅ ያለ ምስጋኔን ለእናንተ ማቅረብ እንወዳለን። ፉአድ ባህሩ ፕሮግራሙን መራው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ሀሳቦችን ይዘን ደግሞ በድጋሚ የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኝ።